በውይይቱ ላይ የሁለቱም ኮሚሽን ሰብሳቢዎች እስካሁን የነበራቸውን የስራ ሂደት የሚዳስስ ሪፖርት ያቀረቡ ሲሆን፣ ሀገራዊ የምክክር ኮሚሽንም እንዲሁም በቅድመ ዝግጅት ስራዎቹ ያከናውናቸውን ተግባራትና የቀጣይ የስራ አቅጣጫዎችን አቅርቧል። 41 አባላትን በመያዝ ተቋቁሞ የነበረው የእርቀ ሰላም ኮሚሽን ወደ ስራ ከመግባቱ በፊት ለሀገራዊ እርቁ ጠቃሚ የሆኑ ሀገር በቀል እውቀቶችን የማጥናት ሂደት ማካሄዱን ገልጿል። ህብረተሰቡን ጨምሮ የተለያዩ ባለድርሻ አካላትን ማወያየቱን ጠቁሞ በሀገሪቱ በተለያዩ አካባቢዎች መደማመጥና መሰማማትን እንዲሁም መከባበርን መሰረት ያደረጉም በርካታ የእርቅ ስርዓት መኖራቸውን መገንዘብ እንደተቻለም አንስቷል። ጎን ለጎንም ዓለም አቀፍ ተሞክሮች ሲዳሰሱ ነበር ተብሏል።
እርቁ ወይም የሰላም ፍላጎቱ ተጀመረ እንጂ አልጨረስነውም። የሚቀጥል ነገር ነው፣ ቀጣይ ነገር ነው እና ይህ እርቀ ሰላም ስራውን ጨረሰ፣ አገባደደ የሚባልበት ሁኔታ አይደለም እና ያለንበት አሁንም እኔ አደራ ምለው በአገራችን ደረጃ እርቅ ማውረድ ይቻላል፣ ሰላም ማስፈን ይቻላል። አዲሶች አይደለንም።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን በበኩሉም ኮሚሽኑ ምንም እንኳን በ41 አባላት ስራ ቢጀምርም ተልእኮውን ለመወጣት ተጨማሪ አደረጃጀቶችን መፍጠሩን ጠቁሟል። ከኮሚሽኑ ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ችግሮችን በዘላቂነት ለመፍታት የሚያስችሉ ምክረ ሀሳቦችን ለሚመለከተው አካል ለማቅረብ ሀገር አቀፍ ጥናት ማካሄዱንም ገልጿል።
ኮሚሽኑ ከተለያዩ አካላት ጋር የተፈራረማቸው ውሎችና የመግባቢያ ስምምነት ሰነዶች ጥራዝ አለ፣ 30 ገጽ ያለው ነው። በተለያዩ አካላት ወደ ኮሚሽኑ የተላኩ የአስተዳደር ወሰን፣ የማንነትና ራስን በራስ የማስተዳደር ጉዳዮችን የተመለከቱ ማመልከቻዎች አሉ። ወደ 148 ጉዳዮችና ማመልከቻዎች ያሉት ነው። ይሄ ለፌዴሬሽን ምክር ቤት የሚላኩ ናቸው። በአጠቃላይ የሰነዶቹ የገጽ ብዛት ከቀረቡ ማመልከቻዎች ውጪ 3896 ገጽ ያለው ነው።
ኮሚሽነሩ በጥናቱ መሰረት አስፈላጊውን ምክረ ሀሳብ ለማቅረብ እየተንደረደርን ባለንበት ጊዜ ነው የኮሚሽኑ የስራ ዘመን ያበቃው በማለት ጥናቱ ተግባራዊ እንዲሆን ጠይቀዋል። የሕዝብ ተወካዮች ምክር ቤት የስራ ዘመናቸውን ያጠናቀቁት ሁለቱም የኮሚሽኖች አባላት እውነተኛ ሀገር ወዳድ መሆናቸውን ገልጾ አርአያነትን በተላበሰ መልኩ ላበረከቱት አስተዋጽኦ ምስጋና ችሯል።
ሁለቱ ኮሚሽኖች ጥናቶች ለሀገራዊ ምክክር ኮሚሽኑ ስራ ግብዓት እንዲሆኑ ሲባል ኮሚሽኑ ለሚሰራው ስራ፣ ሌሎች ጥናቶችም ለሚያካሂደው እዚህ ኮሚሽን ውስጥ የነበሩ አባላት የሚሰጧቸው አስተያየቶች እና ሀሳቦች ሁሉ ተጨምረው ስራውን በተቀላጠፈ ሁኔታ እንዲሰራና በቂ መረጃ እንዲኖረው እናደርጋለን።
የፌዴሬሽን ምክር ቤት በበኩሉም ኮሚሽኖቹ ሲቋቋሙ የሕግ ክፍተቶችን ጨምሮ ሌሎች ክፍተቶች እንደነበሩባቸው ገልጾ ኮሚሽኖቹ በሚጠበቀው ደረጃ ስኬታማ እንዳይሆኑ ማድረጉን አክሏል።
ሀገራዊ ምክክር ኮሚሽኑን ለማገዝ በማንኛውም ሁኔታ መንግስታችን ቁርጠኛ ነው። ነጻነቱን ጠብቆ ስራውን እንዲሰራ ሁለቱ ምክር ቤቶችም መንግስትም አስፈጻሚ አካልም ቁርጠኛ ነው። ይሄ ኃይል እንዲሰራ መደገፍ ነው። ትልልቅ profile ያላቸው ሰዎች፣ በጣም በብዙ ዓለም አቀፍና ሀገር አቀፍ ተሞክሮ ያላቸው ሰዎች ናቸው። እነዚህን ሰዎች እንደግፋቸው።
የሀገራዊ ምክክር ኮሚሽኑ በበኩሉም ከሁለቱ ኮሚሽኖች የተወሰዱ መልካም ተሞክሮዎችን እንዲሁም የማስተካከያ እርምቶችን በመተግበር በጋራ ስኬታማ ስራ ለመስራት ቁርጠኛ መሆኑን አረጋግጧል።
ቢሮአችን ለሁሉም ሰው ክፍት ነው። Already እስካሁን ድረስ ብዙ በዚህ እንርዳቸው በሚል መልክ ብዙ መጽሐፍት እየመጡልን ነው። ብዙ ጽሁፎችን እያሰባሰብን ነው፣ እየሰነድናቸውም ነው። አቅማችን በፈቀደ መጠን እያጠናናቸውም እያነበብናቸውም ነውና።